ሜሪጆይ እያለን ማገዝ የምንችለውን ስናግዛቸው ቆይተናል። ኮምፒውተር ገዝተንላቸው እናውቃለን። በገንዘብ ደረጃ ከ20,000 ብር በላይ አግዘናቸዋል። በጊዜው የብርሃን ልጆች እንደተቋቋሙ አካባቢ ወደ 3,000 ብር አካባቢ ይመስለኛል የድጋፍ እንዲያገኙ አድርገናል። ብዙ ውጣ ውረድ አልፈዋል። በሙያቸው secretary ናቸው። ለ34 ዓመት በጽህፈት ስራ ተቀጥረው ሰርተዋል። ልጃቸው በታመመ ጊዜ ጸበል በሄዱ ወቅት ከስራቸው እንዲለቁ ተደርገው ከዛ በኋላ የሚቀጥራቸውን ሰው አጥተው ይህን ልጅ ይዘው እንግዲህ በክራይ እየተንገላቱ ነው የቆዩትና ብዙ ጊዜ ያው ችግራቸውን ይነግሩኛል። እኔም ያቅሜን የምችለውን ያህል ሳግዛቸው ቆይቻለሁ። ከዛ በኋላ ደግሞ ከባባድ ጊዜዎችን አሳልፈው ልጃቸውን አስተምረው እንግዲህ ልጃቸው በቅርቡ በፋርማሲ ዲፕሎማ ተመርቋል። እንኳን ደስ ያለህ በሉት እስኪ። ከዛ ባለፈው ዓርብ ዕለት ደወሉልኝና ዛሬ ቢሮ እየመጣሁ ነው አለህ ወይ? አዎ አለሁ አልኳቸው። መጡ። ልጄ ተመርቋልና ያ ሁሉ ያገዝከንን ለማመስገን የመጣው ስላሉኝ እናንተ ፊት ዛሬ ይዣቸው ቀርቤያለሁ። አንድ ምስጋናቸውን ከአንደበታቸው ስሙ።
ለዚህ ጊዜ የደረሰው በያሬድ እርዳታ ነው። ከጓደኞቹ እንደምንም እያለ ከ high school ራሱ እንዲጨርስ ያደረገልኝ እሱ ነው። ብዙ መናገር ስለማልችል ነው። እግዚአብሔር ይስጠው። አሁን ደግሞ ለዚህ በቅቶልኛል። የሰጠኝንም ገንዘብ ደግሞ ሰርቼ ያልተለወጥኩበት ቤት የለም፣ ኪራይ ቤት ውስጥ ነው ያለሁት። በየጊዜው ይጨምራል። በዛ ብቻ ሳልለወጥ ቀረሁ እንጂ በጣም ረድቶኛል። እግዚአብሔር ይስጥልኝ።
ምናልባት ልጃቸው የምትለው ነገር አለ?
ያው እዚህ ደረስኩት አመሰግናለሁ።
እሺ፣ እኛም እናመሰግናለን። ያው እኛ ማስተባበር ነው ስራችን። ብዙ ጊዜ እኛ የምንረዳ የሚመስላቸው ሰዎች አሉ። የኔ ስራ መላላክ፣ የሚረዱ ሰዎችን መጠየቅ ነው እንጂ እኔ ከራሴ የምሰጣችሁ ገንዘብ የለም። ብዙ የሚያግዙ ቅን ኢትዮጵያውያን ናቸው። በተለይም በዚህ አጋጣሚ ዛሬ እዚህ ቆሜ መናገር የምፈልገው የብርሃን ልጆች በጎ ፈቃደኛ አምባሳደር ሆኖ 2 ዓመት ያገለገለን ዘሪሁን እሸቱ የሚባል ጓደኛዬ ካናዳ ሀገር ነው የሚገኘው። እሱ ነው እሳቸውን ሲያግዝልኝ የነበረው። አሁንም ሁለት ሰዎች እያገዘ ያለ ወንድማችን ነው። ክብሩን እሱ ነው መውሰድ ያለበት ከእግዚአብሔር ቀጥሎና ዘሪሁንን እኔ ደግሞ ይህ ልጅ ተምሮ ትምህርቱን ጨርሶ ለዚህ